ዝክረ አዋበል በኤፍኤም። ይህ ፕሮግራም በደብረ ማርቆስ ዩኒቨርሲቲና አካባቢው ማህበረሰብ ኤፍኤም 97.7 ራዲዮ ጣቢያና በአዋበል ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት በትብብር የሚዘጋጅ ነው። በፕሮግራሙ በአዋበል ወረዳ እየተከናወኑ የሚገኙ የልማት እንቅስቃሴዎችና ውጤታማ ተሞክሮዎች ይቀርቡበታል። የመልካም አስተዳደር ችግሮችም ይፈተሹበታል። በተጨማሪም የማህበረሰቡ ባህልና ወግ ይዳሰስበታል። ዝክረ አዋበል በኤፍኤም።
ሰላም ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምን ሰንብታችኋል? የደብረ ማርቆስ ዩኒቨርሲቲና አካባቢ ማህበረሰብ ኤፍኤም 97.7 ራዲዮ ከአዋበል ወረዳ መንግስት ኮሚኒኬሽን ጉዳዮች ጽህፈት ቤት ጋር በመተባበር ወደ እናንተ የሚያደርሰውን ዝክረ አዋበል የተሰኘውን ሳምንታዊ ፕሮግራም ይዘንላችሁ ቀርበናል። የሰው ልጅ የዕለት ከዕለት ኑሮውን ለመምራት፣ ነገን የተሻለ ለማድረግ የተለያዩ ዓላማዎችን አንግቦ በተለያየ ሙያ ላይ በመሰማራት ራሱንና በስሩ የሚገኙ አካላትን ያስተዳድራል። በአሁኑ ወቅት የተለያዩ የግል ስራዎችን ለመስራት ምቹ አጋጣሚዎችን በመጠቀም ዓላማዬን ያሳካልኛል ወዳልነው የስራ መስክ እንገባለን እንጥራለንም። ታዲያ የዛሬ ዝክረ አዋበል ፕሮግራማችንን ልናደርግ የወደድነው በአዋበል ወረዳ ሉማሜ ከተማ ተገኝተን ከዝቅተኛ የኑሮ ደረጃና የስራ መስክ ተነስተው ዛሬ የተሻለ ህይወት እየመሩ ያሉ ወጣቶችን የህይወት ተሞክሮ የምናደርሳችሁ ይሆናል ማለት ነው። ዘኖህ ሀመር የሚል መጠሪያ ያለው የልብስ ስፌት ያላቸውና በዚሁ ስራ ተሰማርተው ህይወታቸውን መለወጥ የቻሉ ወጣቶችን የህይወት ተሞክሮ ወደ እናንተ የምናደርስ ይሆናል። በነገራችን ላይ ዘኖህ ሀመር ልብስ ስፌት በሁለት ወንድማማች ወጣቶች እየተንቀሳቀሰ የሚገኝ ሲሆን ከሁለቱ ወንድማማቾች ከአንደኛው ጋር ቆይታ አድርጊያለሁ። ከፕሮግራሙ ጋር ራሄል አስማረ ቆይታ አድርጋለሁ። መልካም ጊዜ ይሁንላችሁ።
እሺ፣ አመሰግናለሁ ፈቃደኛ ስለሆንክ። እስኪ ስምህንና የት እንደምትኖር በምን ስራ ላይም እንደተሰማራህ በቅድሚያ ንገረኝ።
ስሜ የሆነ ይባላለሁ። በአሁኑ ሰዓት በልብስ ስፌት ስራ ነው ተሰማርቼ የምገኘው፣ እየሰራሁም እገኛለሁ።
መልካም፣ እንግዲህ አሁን የልብስ ስፌት እየሰራ ነው የምትገኘው፣ ያለ ነውም ልብስ የምሰፋበት ቦታ ላይ ነው እና እንደው ወደዚህ ስራ ከመግባት በፊት የነበረውን ህይወት እስኪ ትንሽ አጫውተን።
ከዚህ በፊት ያው background ኤ ብዙ ስራ አሳልፌያለሁ። በእኔ ተሞክሮ አኳ ማለት ነው። የተለያዩ ስራዎችን ሰርተናል። ሸንኮራ እያዞርን ሸጠናል። ከመናኸሪያም ያው እየተሸከምን ከልጅነት ጀምሮ ተቀጥረንም ሰርተናል። ሎሌም ሆነናል እና ያው በቃ ብዙ ነገር አሳልፈናል።
ስለዚህ አሁን እነዚህ ሁሉ ስራዎች እንግዲህ ትሰራ እንደነበር ነው እየነገርከኝ ያለኸው እና ወደዚህ ስራ እንዴት ነው የገባው? እስኪ አጀማመርህ ምንድን ነው የሚመስለው?
አጀማመራችን ያው ቢያንስ የማያለፋ ስራ ብለን እና በቀላሉ ይለውጣል ብለን የጀመርነው ስራ ነው። ያው ከ brother ጋር ተመካክረን እዚህ ስራ ላይ የገባነው። ያው አዲስ አበባ ነበርኩ። አዲስ አበባ በፌራዮ COC ና ሰርቲፊኬት ይዤ እዛ እየሰራው ነበረ። ያንን እየሰራው የማታ ደግሞ ልብስ ስፌት ተማርኩኝ። ዲዛይነር ተምሬ ያው የት መስራት እንዳለብኝ ሳስብ ብዙ ሀገር ላይ ሆነና ወደ ሀገር ቤተሰብ ይሻላል ብዬ እዚሁ በጥቃቅንና አነስተኛ በተሰጠችኝ ኮንቴነር እየሰራው እገኛለሁ።
መልካም፣ እንደው አሁን ብዙዎቹ የሆነ ስራ መስራት ይፈልጉና አቅም የለንም ብር የለንም ብለው ወደኋላ የሚሉበት አጋጣሚ አለ እና አንተ ስትጀምር እስኪ እንደው ምን ያክል ካፒታል ነበረ? እንዴት ነው የጀመርከው? እስኪ አጀማመረ።
ያው ድሮ የሰራ ነው ስለነበረ ስራ ብዙም ስለማንጠላ ከበፊትም ያጠራቀምናትን ነው አሁን እዚህ ሙያ ላይ ያዋልናት። ከማንም ገዛ አልጠየቅንም። በእርግጥ ያው የስራ ቦታ ብቻ ነው ይችን ኮንቴነር የተሰጠን እንጂ ሌላው ወጪ ከራሳችን ነው። ግን ሌሎቹ ግን መስራት እየፈለጉ cost ያጣሉ። Cost ባጡበት ጊዜ የስራ ሞራላቸው ይቀዘቅዛል። ምክንያቱም መስራት እየፈለጉ ወይ የሆነ እውቀት እያላቸው ግን ብር ያጣሉ። ያለ ብር ደግሞ መስራት አይቻልም። በዚህ በዚህ ምክንያት ጥቃቅንና አነስተኛም ትንሽ ያንሰዋል ብዙ ጊዜ። እንደገና ተደራጅተው የሚጠይቁትንም በአግባቡ ስለማያስተናግዱ አብዛኞቹ። ምክንያቱም እኛ ወጣቶች ስለሆን የኔ ጓደኞች በጣም ብዙ ስራ አጦች አሉ። በዛ time ደግሞ ሄደው እየጠየቋቸው እያለ ግን የማስተናገዱ ችግር ላይ ትንሽ ብዬ አስባለሁ ነው።
ስለዚህ አሁን እስኪ ለእናንተ የተደረገው እገዛ ምንድን ነው የሚመስለው? እስኪ ምን አይነት እገዛ ከነማን አገኛችሁ እስካሁን ባለው?
ለእኛ ያው ጥሩ ነው የሚል ነው አብዛኛው እንጂ እገዛ አይደለም። በእርግጥ ጥሩ ነው አንድ እገዛ ነው። ግን እገዛ የሚባለው የሀሳብ ብቻ አይደለም፣ የ gift ነገርም ቢኖረው አሪፍ ነው። አንዷ እገዛ የምትባለው ይቺ ኮንቴነር መሰጠቷ ብቻ፣ ሌላ ግን በምንም የታገዝነው ነገር የለም። ሌሎችም እኮ መስራት እየፈለጉ ግን የእገዛ ችግር ነው። በየሜዳውም ሌባ የሚሰማራው እዚህ ነው እንጂ።
ስለዚህ አሁን እዚህ ከማየው ኮንቴነር ውጭ ሌላ ቦታ ስራ የምትሰሩበት ሁኔታ አለ? እቃዎች አሉ? እስኪ ስለዛ ማጫ።
አዎ፣ የስራ እቃዎች አሉ። የስራ ቦታም አተን ነው እንጂ እንደዚህ አይነት ማሽኖች ተቀምጠው ተዘግቶባቸው ግን ከጠየቅን ቆይተናል።
ቦታ ነው ያጣችሁት እቃ ይዛችሁ?
አዎ፣ ቦታ አተናል። መስራት እንፈልጋለን ግን ያው ቦርብሮ ቁጭ ሊሉ ይችላሉ እነዛ ማሽኖች። ምክንያቱም እዛ ላይ ሰራተኛ መግባት ይፈልጋል፣ ግን እዛ ቦታ ላይ ደግሞ የስራ ቦታ ላይ ሊሆን ይችላል። ዝም ብለን ያስቀመጥናቸው እስከምናገኝ ብለን።
ስለዚህ አሁን ያላችሁበት ሁኔታ ምንድን ነው የሚመስለው? እስኪ ካጀማመራችሁ ጀምሮ አሁን ያላችሁበትን እስኪ ግለጽልኝ። ለውጡ እንዴት ነው የምትገልጸው?
ለውጡ በእርግጥ በጣም አሪፍ ነው ለእኛ ማለት ነው። ምክንያቱም ስራ ስለማንልቅ ስለነበረ አሁን ላይ በጣም አስደሳች ነው። እግዚአብሔር ይመስገን ከኛም አልፎ ሌላም scale ውስጥ ለመግባት የአእምሮችን እያሰፋ ነው እንገኛለን።
ምናልባት ከእናንተ ጋር የሚሰሩ የስራ እድል የፈጠራችሁላቸው ይኖሩ ይሆን?
አሉ። አዎ፣ ብዙ ሙያም አሰልጥና እኔ ዲዛይነር ስለተመረቅኩ በራሴ skill እንኳን የተወሰኑትን አሰልጥነናቸው።
በጣም ደስ ይላል። እንደው አሁን በዚህ ሁኔታ በየቤታቸው ብዙ መስራት የሚችሉ ግን መስራት አንችልም ብለው እያሰቡ ቤታቸው ያለ ስራ የተቀመጡ አሉና እንዴ ምንድን ነው የምትላቸው? እስኪ ከአንተ ተሞክሮ በፊት የሚያሳልፉ ብዙ ነገር አለና እስኪ ምን ትላቸዋለህ?
ያው ስራ አይናቅም ነው። As the first ስራ አይናቅም፣ ግን ትንሽም ቢሆን ያገኟትን ቢቆጥቡ አሪፍ ነው። ሌላው ደግሞ ማንኛውም ሰው አላማ ቢኖረው የተሻለ አላማ ሲኖረው ነው የሚሰራ። ምክንያቱም እዛ አላማ ላይ ይደርሳሉ ብሎ ስራ ላይ ይሰማራል። አላማ ከሌለው ግን ዝም ብሎ ይኖራል ማለት ነው። ያገኛትን እየተጠቀመ ግን ራሱን የቻለ ግብ ካለው እዛ ለመድረስ ማንኛውንም ነገር ማድረግ አለበት። ይሄን ነው ማስተላልፈው። ግን በሌላው በኩል ደግሞ እገዛ ቢደረግላቸው አሪፍ። አሁን እዚሁ እኛ አካባቢ እንኳን ሄደው የወጣቶች ስብሰባ ይኖራል፣ እዛ ላይ ይሳተፋሉ፣ የልባቸውን ተናግረው ይመጣሉ። ግን ተግባር ላይ አይውልም። በቃ ለዚህ ነው አብዛኛው ጊዜ ወጣቱ እንትን የሚል። እኔ ምን እንደሚያደርጉት ራሱ አላውቅም። የወጣት ተብሎ በጀት ይለቀቃል፣ ግን ያ ግን እኔ እንጃ ማን እንደሚጠቀምበት ማለት ወጣቶች አሉ። እኔም ጓደኞች ስለነበሩ እኔም ከእነሱ ጋር አብሬ ስለነበርኩ ማለት ነው። በቃ በዚህ ሰዓት ያኛው ክፍተት ቢስተካከል የተሻለ ነው ብዬ አስባለሁ።
መልካም። እንደው ከዚህ ጋር አያይዘህ እንደው የሚያደምጡ አድማጮቻችን አሁን የትምህርት ደረጃው እንዴት ደርሷል የሚል ነገር ሊያነሱ ይችላሉና እንደው የትምህርት ደረጃንም እስኪ ንገረን።
የትምህርት ደረጃ እስከ 10 ነው የተማርኩት። መማር አልፈልግ ብዬ አይደለም፣ ግን ያው ካርዱን ብቻ ስለፈለግኩት በ careless ነት ነው የጨረስኩት።
ማለት ምክንያቱ ምንድን ነው? አሁን
ምክንያቱም አብዛኛው ጊዜ ብሰራ የተሻለ ነው ብዬ ስለማስብ ትምህርቱን careless የሆንኩበት እንጂ ያው እስከ 10 ነው የተማርኩት።
እሺ፣ እንደው አሁን ያላችሁበትን የስራ ደረጃ እንደው በካፒታል ደረጃ ይሄን ያክል አለን የምትለው ነገር ይኖራል? እንደው እስኪ ለውጡንም ለማየት ሌሎችንም ለማስተማር ስለሆነ።
ካፒታሉን እኔ አሁን ማወቅ አልቻልም። ምክንያቱም ከወንድሜ ጋር ስለሆንኩ እሱ ጋር ነው ብሩ የሚቀመጠው እና ያለውን account ደግሞ አላየውም ብዙ ጊዜ፣ ምክንያቱም ምንም ችግር ስለሌለብን ራሱን የሚያንቀሳቅሰው ወጪ ገቢ ራሱ ስንትን ስለሚል እኔ የስራ skill ነው። ስለዚህ አሁን ላይ ልነግርሽ አልችልም።
የወደፊት እቅዳችሁስ ምንድን ነው? አሁን ከዚህ በበለጠ አሳድጋችሁ ስራችሁን ለማስቀጠል ምን እቅድ ይዛችኋል? እስኪ እቅዳችሁን እንስማ።
ከዚህ የተሻለ በቃ ሰፊ ነገር ሌላም ሰራተኛ ቀጥረን የምናሰራበት ሀሳብ አለ። ዞሮ ዞሮ ግን እገዛ ካልተደረገ አሁን በእኛ እንትን ከገዛን ቦታ እንኳን የመስሪያ እንግዛ ብንል ያን ገዛ ማለት እዚህ ላይ ያለውን ሸጠን ካልገዛ ያን ቦታ ደግሞ አንበለው። ምክንያቱም በዚች ብንጠቀም ይሻላል። ግን እገዛ ቢደረግልን የተሻለ እንጂ አሁን ባለንበት scale ምንም በእርግጥ ከፍ እንላለን፣ ጊዜው ሊረዝም ይችላል እንጂ ማለት ነው። ከፍ ማለታችንም አይቀርም። ሌላው ሰራተኛ ቀጥረን እንደምናሰራ 100% እርግጠኛ።
ምናልባት አሁን ሌሎች እቃዎችም እንዳሉና ቦታ አጣችሁ እንደተቀመጡ የነገርከኝና እንደው ስጠይቋቸው ምን አይነት ምላሽ ነበር የምታገኙት? እስኪ ብዙ ጊዜ እንደጠየቃችኋቸውም ነግረኛል።
በእርግጥ ሁለት ኮንቴነሮች አሳዩን፣ ግን እዛ ላይ ደግሞ ልንሰራባቸው የማንችለው ቦታ ነው። በራሳቸው ፍላጎት እንጂ በእኛ ፍላጎት አይደለም እየተሟላ ያለ። እነሱ ባሉት ካልሆነ እኛ በጠቆምነው ግን አንስተናግድም። እነሱ ደግሞ ያሉት አዎ ለእኛ ላይመቸን ይችላል። ምክንያቱም ልብስ ነው፣ garment ነው ማድረግ የፈለግን ነውም፣ ግን ያንን ነገር ለማድረግ አሁን ላይ አልተሟላለን። አንዱ ጥረታችን ይህ ብቻ ነው እንጂ በሌላው confidence አለ።
ከዚህ ጋር በተያያዘ በዚሁ ሉማሜ ከተማ ዘይት በመጭመቅ ሙያ ላይ የተሰማራ፣ አሁን ላይ በለውጥ ጎዳና ላይ የሚገኝና ለበርካቶችም የስራ እድል እየፈጠረ ወጣት የህይወት ተሞክሮ ወደ እናንተ እናደርሳለን። ተከታተሉ።
እሺ፣ አመሰግናለሁ። እስኪ ስምህንና በምን ስራ ላይ እንደተሰማራ፣ የት እንደምትኖር ንገረኝ።
እሺ፣ ስሜ ወርቅነህ ተስፋ ይባላለሁ። የምኖር አዋባል ወረዳ ሉማሜ 02 ቀበሌ፣ ዘይት በማምረት ማለት ነው። የምግብ ዘይት በማምረት የተሰማራሁበት።
ስለዚህ እያየሁት እንዳለሁት እንግዲህ የዘይት መጭመቂያ ውስጥ ነው ያለነው እና በዚህ ስራ ላይ ተሰማራህ ምን የነገርከኝ። እስቲ ወደዚህ ስራ ከመግባት በፊት ምንድን ነው ትሰራ የነበረው? እስኪ በፊቱን አጫውተኝ።
ከዚህ በፊት በርበሬ ችርቻሮና ጅምላ፣ የቀለብ ችርቻሮና ጅምላ በርበሬ ነበር ምሰራ። በቅርብ ነው ወደዚህ ስራ የገባው።
እንዴት ነው የገባው? ስገባ እስኪ አስቸጋሪ አልነበረም? እስኪ እንዴት ነው የነበረው ነገር?
አይ፣ አሁን የተመቻቸ ነው ለነጋዴው። በዋላ ኢንተርፕራይዝ ንግዶች አመቻቹልኝ። በእነሱ መሰረት እዚህ ስራ ውስጥ እንድገባ ሆኛለሁ።
በምን መልኩ ነው እስኪ ያመቻቹልህ? ምን በማድረግ ነው? እስኪ በደንብ በዝርዝር ነገር።
ፍቃድ በማውጣት የእነሱ ትብብር አለበት። ቅድሚያ ፍቃድ ስለሚጠይቁ ዋሊያዎች የእነሱ ትብብር ፍቃድ አወጡልኝ። እቃው ሳይመጣ በፍቃዱ መሰረት ዋሊያ አገልግሎት አመቻቸ። ይሄ ማሽን እንዲመጣ ነው ማለት ነው።
ስለዚህ አሁን እስኪ እንዴት ነው እስኪ ውጤታማነቱ የምትገልጸው? አሁን ይህን ስራ እንዴት በምን መልኩ እየሄደ ነው?
ውጤታማነቱ ያው ምርቱ ስለሚያጥር ነው እንጂ በቃ የተሻለ ነው ስራው። ወደ ኢንዱስትሪ ዓለም ውስጥ እየገባን ስለሆነ የተሻለ ስራ የምንለው ማለት ነው።
እንደው በዚህ ስር የስራ እድል የተፈጠረላቸውም ሰዎች ይኖራሉ ብዬ አስባለሁ። እስኪ ምን ያክል ናቸው? እንዴት እየሰራችሁ ነው? እስኪ በጋራ።
የስራ እድል ቤተሰብን ጨምሮ ስድስት ሰው የስራ እድል ተፈጥሯል። ከውጭ አራት ሰው፣ ከቤተሰብ ሁለት ሰው ሆኖ የስራ እድል ተፈጥሯል ማለት ነው።
ስለዚህ አሁን እንደው በካፒታል ደረጃ መግለጽ እንችላለን። ሌሎችን መማር እንዲችሉ አሁን የበፊቱን አሁን ምን ያክል አለ ብለን እስኪ መገመት እንችላለን?
ካፒታል ያው ተነሳሽነት ነው። አሁን መንግስት ብድር አገልግሎት ስላመቻቸ መነሳሳት ነው እንጂ የካፒታል መጠን እንኳ ብዙ የሚወሰን አይደለም። የስራ ፍላጎት ብቻ።
ደስ ይላል። እንግዲህ አሁን ብዙ ሰው፣ ብዙ ልጆች፣ ብዙ ወጣቶች መስራት እየፈለጉ ግን የተለያዩ ነገሮች ሳይሟላላቸው ሲቀሩ ከስራ ወደ ኋላ የሚሉበት አጋጣሚ አለና እንደው እስኪ እንደምንም ታግሎ በትንሽ ነገርም ስራ መፍጠር እንዲችሉ ከተሞክሮ ምንድን ነው እስኪ ማለት የምትፈልገው?
መጀመሪያ ለስራ ተነሳሽነት መኖር አለበት ብዬ ነው ማምን። ከዛ በኋላ ላለው መንግስት ባመቻቸው፣ ለወጣቶች ባመቻቸው መሰረት ከሄዱ ምንም ነገር እንደማያቅት፣ ከዚህ በላይም መስራት እንደምንችል የተረዳሁት።
መልካም። እንደው እስኪ አሁን ይህን ፕሮግራም የሚያደምጡ አድማጮቻችን ወርቅነህ የትምህርት ደረጃው እንደው እንዴት ነው የሚሉ ይኖራሉና እስኪ የትምህርት ደረጃህንም እስኪ ንገረን።
የትምህርት ደረጃ ያው ወደ ንግዱ ዓለም ስለገባው ከዘጠነኛ ክፍል ያቋረጥኩ፣ ዘጠኝን ጨርሼ ያው ንግዱ ስለሳበኝ ወደ ንግዱ ተጠቅልያለሁ ማለት ነው።
ስለዚህ አሁን በአጠቃላይ እንደው ስለ ስራው ምን አስተያየት አለ? እስኪ በፊት ከነበረህና አሁን ያለውን የህይወቱን ለውጥ እስኪ እንዴት ነው የምትገልጸው?
በመጀመሪያ ደረጃ ንጹህ ነገር መሸጥ እርካታ አለው። በሁለተኛ ደረጃ ደግሞ የተሻለ እድገት ላይ ለመድረስ ይሄ መነሻ ነው። ከዚህ በኋላም ሌላ ነገር የምናስበው ስለሚኖር መነሻ ነው። ከዚህ ሌላ የተሻለ ፋብሪካ ላይ ደርሳለሁ ብዬ አስባለሁ።
በጣም ደስ ይላል። የህብረተሰቡ ተጠቃሚነት እንዴት ነው? እስኪ ከእናንተ የመግዛት ነገር።
ተጠቃሚነቱ ያው በጥራት ደረጃ ፊት ለፊት ስላቀረብኩለት በአይኑ እያየ ስለሚወስደው የተሻለ ነው። በጥራት ደረጃ የተሻለ ነው። ወደፊትም ከዚህ የበለጠ እንደምሰራ ተስፋ አደርጋለሁ።
ስለዚህ እቅድህን ንገረኝ እስኪ፣ ምንድን ነው ልትሰራ ያቀድከው?
የወደፊት እቅድ ከዚህ የተሻለ ሀገርን በሚጠቅም፣ ወጣቶችን በማሰማራበት የስራ ዘርፍ ጀምራለሁ ብዬ ተስፋ አደርጋለሁ።
ብዙ የሚበረታታ ስራ እየሰራ ነው ያለው እና እንደው በስራ ወቅት አስቸጋሪ ሁኔታ አለ ብለህ የምትገልጸው ነገር ይኖራል? እስኪ።
አስቸጋሪ ይኖራል። ያን ተቋቁመን የወጣትነታችን ተጠቅመን የምናገኘው የስራ እድል መቼም ስለማይገኝ በዚህ መቀጠል ነው የማስበው። ስለዚህ ወጣትነት ሳያሸንፈን ወደ ስራ ለመግባት ማለት ነው።
አመሰግናለሁ ወርቅነህ።
እኛም እናመሰግናለን።
መልካም ስራ ይሆንልህ።
የተከበራችሁ አድማጮቻችን፣ የዛሬው ዝክረ አዋበል ፕሮግራማችን የተከታተላችሁትን ይመስል ነበር። ካቀረብንላችሁ ወጣቶች ትምህርት እንዳገኛችሁ ተስፋ እናደርጋለን። በዝቅተኛ የገንዘብ መጠን በመነሳት ዓላማችንን ማሳካት እንችላለን ማለት ነው። ለስራችን ትኩረት በመስጠት ነጋችንን የተሻለ እናድርግ የዛሬ ፕሮግራማችን መልእክት ነው። ከፕሮግራሙ ጋር ራሄል አስማረ ቆይታ አድርጊያለሁ። ስለተከታተላችሁን፣ ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። በሚቀጥለው ሳምንት በሌላ መሰናዶ እንጠብቃችኋለን። የሳምንት ሰው ይበለን።
ዝክረ አወበል በኤፍኤም። ይህ ፕሮግራም በደብረ ማርቆስ ዩኒቨርሲቲና አካባቢው ማህበረሰብ ኤፍኤም 97.7 ራዲዮ ጣቢያና በአዋበል ወረዳ የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት በትብብር የሚዘጋጅ ነው። በፕሮግራሙ በአዋበል ወረዳ እየተከናወኑ የሚገኙ የልማት እንቅስቃሴዎችና ውጤታማ ተሞክሮዎች ይቀርቡበታል። የመልካም አስተዳደር ችግሮችም ይፈተሹበታል። በተጨማሪም የማህበረሰቡ ባህልና ወግ ይዳሰስበታል። ዝክረ አወበል በኤፍኤም።